ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ስፖርት እንደ ሰው በጣም ይቀናል። አንተ ሯጭ ከሆንክ መሮጥ ብቻ ነው ያለብህ ይልሃል። በራሱ አፍ አውጥቶ ባያወራህም ግን ስትሮጥ ለሩጫ የሚያስፈልጉ ነገሮችን ነው መውሰድ ያለብህ፣ መተኛት አለብህ፣ ማረፍ አለብህ ማለት ነው የደከመውን ሰውነትህ።
ሁሉን ነገር እንደ box ነው የማስበው። ለምሳሌ የጓደኞቼን ጉዳይ የሚኖረኝን እንትን አንድ box ውስጥ ነው። ሙዚቃ አንድ box ውስጥ ነው። በዚህ በስራ በ engineering ውስጥ ደግሞ ያለው ነገር አንድ box ውስጥ ይሆናል።
ኑሮና ቢዝነስ።
ኢትዮ ቴሌኮም ይህን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ደስታ ይሰማዋል። ኑሮና ቢዝነስ ከአንድ ዓመት በፊት ይመስለኛል የሙዚቃው ኢንዱስትሪ ዳሰን ነበር እና ምን ይመስላል? ምን አይነት በተለይ ደግሞ ወደ ሙዚቃው የሄድክ ትመስላለህ አሁንና እስቲ ምን ይመስላል ኢንዱስትሪው?
ኢንዱስትሪው እርግጥ በጣም ያላደገ የሚባል ነው። በተለይ ከሌሎቹ ሀገር አንጻር ሲታይ በጣም ያላደገ፣ ድጋፍ የሚፈልግ አይነት ኢንዱስትሪ ነው። ምክንያቱም አሁን እዚህ ኬንያ እንኳን ብንሄድ የሙዚቃው ኢንዱስትሪው በዚህ በ copyright ደረጃ በጣም መብታቸው የተጠበቀ ነው እና የጋራ society ን ፈጥረው እነሱ already income ም generate የሚያደርጉበት መንገድ አላቸው፣ የተመቻቸ አላቸው። Well ይሄ ትልቅ ገቢም ስለሆነ the same time የእነሱም መንግስታቸውም ይጠቀማል ማለት ነው። ሌላ ይሄ ያው የኢትዮጵያኖችም የእኛም አርቲስቶች አሁን በዚህ ላይ እንቅስቃሴ አለ። እንግዲህ እሱ በቅርብ ጊዜ ደግሞ እንትን ያገኛል ብዬ አስባለሁ። እንግዲህ ለውጥ ይመጣል ብዬ።
ይወጣል፣ ህግ ሆኖ ይወጣል።
አዎ፣ ለውጥ ያመጣል። ግን ትልቁ ለዚህ መዳከም እንግዲህ በታሪክም ብናየው በነ ጋሽ ጥላሁንም ጊዜ ይሄ የ copyright ችግር ነበረ። እነሱም ሳያውቁ እየቀዱ ሰዎች ይሸጡባቸው ነበረ።
ሌላ ሰው ሀብታም ይሆናል አንተ በሰራኸው።
ሌላ ሰው ሀብታም ይሆን ነበር እና ያ እንግዲህ የ50 ዓመት እንትን ነው እየተንከባለለ መጥቶ እዚህ እና ሙዚቃም ደግሞ እንደ ዲሲፕሊን፣ እንደ አንድ ስራ መታየቱ ላይ እኛ ሀገር በጣም ደከም ይላል። ለምሳሌ አንድ እናት ወይ አንድ አባት ልጁን ወይ ልጇን ሙዚቀኛ እንዲሆንላት እንዴት ነው የምትመኘው የሚለው በጣም አስቸጋሪ ነው። More የልጆችም ሲጠይቁ ሌላ ዲስፕሊኖችን ነው የሚጠይቁት የሚመልሱት። ዶክተር ብሆን፣ ኢንጂነር ብሆን ምን እያሉ ነው እና ያ ራሱ በጣም ተጽዕኖ አለው። ግን ሙዚቃ በጣም ትልቅ የሆነ ኢንዱስትሪ ነው። በጣም ትልቅም የሆነ አቅም አለው ከገቢም አንጻር ስናየው። እና ሌላ ደግሞ እንዳያድግ የሚያደርገው ነገር እቃዎችን ለማስገባት አይቻልም። እዚህ ሀገር ለምሳሌ ቀረጡ በጣም ብዙ ነው።
ቀረጡ ብዙ ነው።
አሁን አንድ mini የሆነ ስቱዲዮ ወይ ደግሞ home studio የሚባል አሁን አንድ ስፔናዊ ዛሬ ተነስቼ በቃ home studio ላዘጋጅ ቢል ሄዶ ከ shop ኦች የፈለገውን ነገር መግዛት ይችላል ማለት ነው። እኛ ሀገር አንደኛ shop ኦች ብዙ የሉም እንደሱ ለማድረግም፣ ከውጭ ደግሞ ለማስመጣት በጣም ቀረጥ አለው። እኔና ጓደኛዬ አንድ ስቱዲዮ ስናቋቁም 5 ዓመት ፈጅቶብናል። 5 ዓመት ሲፈጅብን እያንዳንዱ የምናመጣቸውን እቃዎች ደግሞ ከእጥፍ በላይ ቀረጥ እንደረግ ነበር። 11 ሺህ ብር የምንገዛው ነገር የ sound card ለምሳሌ እኛ ወደ 19 ሺህ ብር ተቀርጠናል ማለት ነው። So ለእንደኛ አይነቱ አሁን ሙዚቀኛ ደግሞ የቀን ገቢው በጣም ትንሽ ነው።
ቀን በቀን የሚሰራት እንትን ማለት ነው። ያው እውቅና ደረጃ ላይ እስኪደርስ ባለው ሁኔታ ማለት ነው። ስለዚህ ያችን ነገር ከእለት ከእለት ከሚያደርገው ነገር ላይ ቆጥቦ እነዚህን እቃዎች መግዛት ይችላል ለማለት በጣም አስቸጋሪ ነው። የሙዚቀኛውም እንደ ማህበር ሆኖ ከመንግስት ጋር በመሆን ይህንን ነገር ችግር ፈቶ ከዛ ደግሞ እቃዎች ውስጥ መጥተው ምን አይነት ኢንዱስትሪ create ተደርጎ ለመንግስትም ገቢ የሚያስገኝ፣ ለህብረተሰቡም የሚጠቅም፣ the same time ደግሞ ሙዚቀኛው የሚጠቀምበት እንግዲህ win win የሆነ situation እንዴት ነው መፍጠር የሚቻለው? እሱ ላይ በጣም ማሰብ ያስፈልጋል። ግን ሙዚቃ በጣም ሌሎች ሀገር ላይ በጣም ትልቅ income ነው፣ ትልቅ የሆነ ኢንዱስትሪ ነው። አንድ ፈላስፋ ሲናገር ልጄን ሳይንስ አስተምረዋለሁ፣ mathematics አስተምረዋለሁ፣ ከነሱ በላይ ግን ደግሞ ሙዚቃን አስተምረዋለሁ ብሏል። እና ያ ያለበት ምክንያቱም የ art ሰው ነገሮችን የሚያይበት መንገድ ትንሽ እንትን ይሰጠዋል ማለት ነው። ምርጫ ይሰጠዋል። ለአንድ ነገር ይሄ ብቻ ነው ብሎ እንዳያስብ ያደርገዋል። ምርጫ ይሰጠዋል። እና እንደ ሀገርም ሲታሰብ የሀገርን ታሪክንም ምንም የምናስቀርበት አንዱ መንገድ ራሱ ይሄ ነው። የምናስተዋውቅበትም አንዱ መንገድ እነዚህ የ art ስራዎች ናቸው። እና art ስራዎች በጣም ባደጉ ቁጥር ነው ዛሬ አሁን የእኛ ወጣቶች ብትጠይቋቸው ስለ ናይጄሪያ በደንብ ያውቃሉ፣ ስለ ሌላ ሀገር በደንብ ያውቃሉ፣ ስለ አሜሪካ በደንብ ያውቃሉ። አንዱ የሚያውቁበት መንገድ እዛ ውስጥ የተፈጠሩ ትልልቅ አርቲስቶች ስለተፈጠሩ ነው። በዛ ውስጥ ያያሉ። በዛ ውስጥ እኛ አሜሪካ ቪየትናምን በድላ ሊሆን ይችላል በእውነታው በ politics ኡ ሄዳ ብናይ፣ ግን ፊልሞቻቸው የሚነግሩን እሱን አይደለም። አንድ አሜሪካዊ ሲናገር እኛ የምንሳቀቅ ህብረተሰብ ሆነናል። ምክንያቱም አንድ የምንወደው አንድ አሜሪካዊ በፊልም ውስጥ ይፈጥሩልናል ማለት ነው። ስለዚህ በዛ ውስጥ ነው አሜሪካ እንድንወዳት የሚያደርጉት። ስለዚህ art ነው ትልቅ art። ደግሞ የእኛም እንደዛ ባደገ ቁጥር ኢትዮጵያዊነትን መውደድ፣ ኢትዮጵያዊነት ምንድን ነው የሚለውን ስለ ራሳችን መገንዘብ በጣም ያስችለናል ማለት ነው። So ይሄን ተባብሮ ህብረተሰቡም መንግስትም ራሱም ደግሞ አርቲስቱም እንደ ማህበር በደንብ ተጠናክሮ መስራት አለበት። እኔ ስገባበት ትንሽ ይሄ ነገር በደንብ ያልጠነከረ ሆኖ አግኝቼዋለሁ ማለት ነው።
ኑሮና ቢዝነስ።
እስቲ አትሌት ገብረ እግዚአብሔር በእንትንህ ያለው ነገር በኢንዱስትሪ analysis ስጠን። ስለ ፌዴሬሽን ምን ይመስላል አትሌቲክስ በኢትዮጵያ?
ያው አትሌቲክስ እንግዲህ ሁላችንም ያለችን አትሌቲክስ ናት አይደል? አሁን የምንመካባት።
ሙዚቃ ነው ይላል።
ይቅርታ፣
ከዛ
ከአሁን በኋላ ሙዚቃ እንላለን። አትሌቲክስ ሁኔታ በደንብ እኔ ብቻ መግለጽ የምችል አይመስለኝም። ሁሉም እዚህ ያለው መግለጽ ይችላል ብዬ አስባለሁ። ሁሉም ሰው ከላይ እስከታች አትሌቲክስ ጥሩ እንዲሆን ይመኛል። እስካሁንም ጥሩ ሆኖ ቀጥለዋል። እኛ የራሳችን አካባቢ አለን፣ የራሳችን ተፈጥሯዊ አቀማመጥ አለን። ቀጥሎ ደግሞ ህዝባችንም በራሱ አልሸነፍ ባይነት ስሜታችን በራሱም ውስጥ ገብቶ ያን ሁሉ ኃይል ሆኖ እያሸነፍን እዚህ መጥተናል። እና አሁን አሁን ግን ስፖርት ከሳይንስ ጋር እየቀላቀሉት የተለያዩ እኛ የምናገኛቸውን የአኗኗር ሁኔታዎች፣ የአዲስ አበባ እዚህ ቁጭ ብለን 2400 እናገኛለን። 2400 በየትኛውም ዓለም ወይም የትኛውም ሀገር ተራራ ላይ ወጥቶ ነው የሚያገኙት። ስለዚህ ይሄንን room መፍጠር፣ እስከ ቤታቸው እንደዚህ አይነት altitude ውስጥ መስራት፣ የሚያወዳድሯቸው አትሌቶች ደግሞ የሚጎድላቸውን በሙሉ እንግዲህ ያችን ማትጨመረዋ ሞራልና ወኔ ብቻ ነች፣ እሷ ብቻ ነው የማይጨምሩላቸው። በተረፈ ግን ብዙ ነገሩን እየተስተካከለ እኛ ጋም compete እያደረጉ እኛም የተለያየ ጊዜ መውደቅ መነሳት ላይ እያደረሱን ያለበት ሁኔታ አለ። ዞሮ ዞሮ አሁን ያለበት የአትሌቲክስ ሁኔታችን ያንን ሁሉ ለማሸነፍ እኛም ፈንቅለን ገብተናል። ይሁንታ አግኝተን ገብተናል። ስንገባ ብዙ ቁጭቶች ነበሩ። ብዙ የምናውቀው የማሸነፍ ስሜታችን፣ ያልሸነፍ ባይነታችን እየተወረስን ስንመጣ እየጠፉ ሲመጡ፣ ከሀገራችን ይልቅ ወደ ብር ሲመጣ ማህበረሰቡ፣ እዛ ስፖርት ላይ ያለው ማህበረሰብ
ውጤት መቀነስ
ውጤቱ መቀዛቀዝና መቀነስ መጣ። በሌላው dominate እየተደረግን መጣን።
አሁን ከገባችሁ በኋላ ምን ምን ለውጥ ነው እያመጣችሁ?
እንግዲህ ለውጦቹ አትሌቲክስ ያው የብዙ ጊዜ ስራ ነው ብለን ነው የምናስበው። ብዙ system፣ ብዙ ስርዓት እያበጀን ነው። እንደ ሀገር ኢትዮጵያ አትሌቲክስ ፌዴሬሽን በዋናው ብሔራዊ ፌዴሬሽን ላይ ጥሩ ስራዎች ተሰርተዋል። Income generate የሚያደርግበት የራሱ ህንፃዎች አሉት። እዚህ እናቆራል። ጠቅላላ ጉባኤ ሲባል ብዙ ወጪ ይፈሳል፣ ብዙ ሰው ይሰበሰባል። ጥሩ ከረባት አድርገን ጥሩ እይታ ኖሮን ለህዝብ እንቀርባለን። ነገር ግን ወደ ታች ወደ ክልሎች ስንወርድ ያለው አደረጃጀት፣ ስፖርቱን ሊያሳድጉ የሚችሉ ሰዎች፣ ስፖርቱን ሰርቶ ሊመጡ የሚችሉ አትሌቶች ዜሮ ሆኖ ነው ያገኘናቸው። እና እዚህ ላይ ተንጠልጥሎ ብቻ ለሚዲያ እና ለሌላ ፍጆታ ብቻ እየደመቅን፣ ሽልማት ሲባል ብቻ ደምቀን እየታየን፣ እታች ግን ስንወርድ ዋናው stakeholder ኡ የምንለው ታች የሚወጣውን አትሌት እና የምናገኝበት ከ remote area የምንለውን መመልመል ነው የተያዝነው ስራ፣ መመልመልና awareness መፍጠር ነው። ስፖርት ምን ያስገኛል የምናውቀው ቴሌቪዥን የምንከታተል ሰዎች ነን፣ ወይ ደግሞ ከተማ ላይ የምንኖር ሰዎች ነን። ገጠር ላይ ስለ ሮጥክ አበድክ ሊሉ ይችላሉ።
አንተም ትባል ነበር አይደል?
እኔም እንደዛው የኔ አካባቢ ስለ ሩጫ ምንም hint አልነበረው። ሰው ቁምጣ ቀይሬ ስሮጥ ታመመ ይሉኛል። ሰው አብደህ ነበረ ማለት ነው ይለሃል። እና ቤተክርስቲያን ስትሄድ እንደነሱ ነጠላ ለብሰህ ይገረማሉ። ጠዋት እንደዚህ አልነበረም ወይ ይለሃል። ትናንት እንደዚህ አልነበረም ወይ እንደገና ተመልሶ ይለሃል። ስራ መሆኑን አያውቁትም። እሱ ብቻ ሳይሆን ከመሮጥ ምን ያሸልማል፣ ምን ያስገኛል፣ ህብረተሰባችን አያውቀውም። ወጣት እንደኔ ወጣት አሁን ስለ ሮጥ ይህን ታገኛለህ ብለው አያምነኝም። አረብ ሀገር ስለሄደ ወይ በበረሃ ስለሄደ ብር ያገኛል ብሎ ነው ያንን አስተሳሰብ ያለው። ስለዚህ ሩጫ በራሱ ቢዝነስ ነው። ብዙ ሯጮቻችን ብዙ ኢንቨስትመንት፣ ብዙ ሺህ ሰራተኞች አሏቸው። ነገር ግን ያ ወርዶ የሩጫን ጥቅም ለህብረተሰብ የሚያሳይ ሰው አልነበረም። እኔ ሆነ ሌሎች ባልደረቦቼ እየሰራን ያለ ነው አሁን ይሄ ነው። ሩጫ ያስከብራል፣ በጣም አገርን ያስጠራል፣ ሙያ ነው። ከዛ ደግሞ ራስህን አሻሽለህ ራስህን ታሸንፍበታለህ፣ ቤተሰብህን ትረዳበታለህ። ይሄንን እንደ ስራ ብለህ ያዘው የሚል አስተሳሰብ የተለያዩ ቦታዎች እየሄድን እያስተማርን ልበለው እየገለጽን ነው።
ኑሮና ቢዝነስ።
ኢትዮ ቴሌኮም ይህን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ደስታ ይሰማዋል።
በጣም ጥሩ ነው። By the way ሁለታችሁም እዚህ በመገኘታችሁ ኑሮና ቢዝነስም ቢዝነስ ብዙ ጊዜ ፕሮግራሞች የሚሰሩት አልፎ አልፎ ካልሆነ በስተቀር በትልልቅ investors በእድሜም ለማለት ፈልጌ ነው፣ በሀብትም ደረጃ ትልቅ ከሆኑ ሰዎች ጋር፣ በትምህርትም ደረጃ ትልቅ ከሆኑ ሰዎች ጋር ነው። Almost ወጣቶችም እንደዚህ entertain የሚያደርግ ፕሮግራም ከሆነ የ70% የሚባለው 70% ቢሰጠው ኑሮና ቢዝነስ ፕሮግራሙ ደስ ይለኛል ብዬ አስባለሁ። ከገብረ እግዚአብሔር ነው የሚጀምረው። እኔ ገብረ እግዚአብሔር ብዙ ሰዎች እንደሚያውቁ አገር ወዳድ ነህ በጣም። ለምን እንደ ምሳሌ መውሰድ የምችለው ብዙ ረጅም ጉዞ አንደኛ ፊት እየቀደምክ ሩጠህ መጀመሪያ መጨረሻ አካባቢ ግን ሌሎች ምክንያቱም በጋራ ውጤት ነው ሀገር የሚጠራው የሚል አቋም ያለ ሰው በመሆን ሌሎች አብረው ያሉት ኢትዮጵያውያን አንደኛ ሁለተኛ ሆነው እንዲወጡ ትልቅ contribute የምታደርግ፣ ትልቅ አስተዋጽኦም የምታደርግ ሰው ነህ። በዚህ አጋጣሚ ላመሰግንህም እወዳለሁ። ይሄ ስል ግን ወዴት ለመምጣት ፈልጌ ነው፣ በአትሌቲክሱ አሁንም ጭምር የአትሌቲክስ ፌዴሬሽን ተዳክሞ በኦሎምፒክም በሌሎችም የምናገኘው ውጤት እየተመናመነ በሄደ ቁጥር አንተም ጓደኞችህ እነ አትሌት ኃይሌ ገብረስላሴም ካላችሁ ኢትዮጵያዊ ሀገራዊ ስሜት በመነሳት የአትሌቲክስ መስተካከል አለበት በሚል በጣም ረጅም ትግል አድርጋችሁ ያው እዛ ደረጃ ላይ ወደዛ ቦታ ላይ መጥታችኋል። ውጤቱ የእናንተንም ውጤት በኋላ የምናየው ይሆናል ማለት ነው። አሁን ለማለት የፈለኩት አሁን ወደ ቢዝነሱም ገብተሃል። አትሌቲክሱ ይህን ያክል ሀገር ወዳድነህ፣ ይህን ያክል ውጤት ለማስመዝገብ ሀገር የሚባል የምታስቀድም ሰው ነህ። አሁን ወጣት ሆነህ በኢንቨስትመንቱም ትልቅ ኢንቨስትመንት ደረጃ ላይ ያለ፣ ትልቅ ስራ ላይ እየሰራ ያለ ሰው ነህና ወጣቱ አሁንም ሀገር በኢንቨስትመንት ማደግ አለባት በሚል ወጣቱን initiate በማድረግ በማበረታታት ወጣቶች በኢንቨስትመንት ማደግ አለባቸው፣ በጋራ ማደግ አለብን፣ ወጣቶች እየተቀያየርን እያደግን ተባብረን ነው ማደግ ያለብን በሚል እስካሁን የሰራኸው ስራ ካለ እባክህ share ብታደርገን የሚል እንትን አለኝ። ሌላው አሁን በገለጽከው መጠን በአጋጣሚ አሁን የገለጽካቸው አካባቢዎች እኔም ጋዜጠኛ ሆኜ ያውቃቸዋለሁ። ምሩጽ ይፍጠርም ከዛ አካባቢ የመጣ ሰው ነው፣ አይርቅም፣ እዛ አካባቢ ነው ያለው። ቦቆጂ በዚህ በጣም ብዙ አትሌቶች የሚወጣበት ነው። እዛ አካባቢም አንተ ከወጣህ በኋላ ከአንተ በኋላ ከዛ አካባቢ የወጣ አትሌት የለም። ይሄን የሚባል ሰው ለመግለጽ ማለት ነው። Therefore እዛ ያ አካባቢ ለአትሌቲክስ፣ ምክንያቱም ሁሉም ቦታ ለሁሉም ነገር ሊሆን አይችልም። እግር ኳስ እኔ አሁን ምረጥ ብትሉኝ ወይ ከጋምቤላ አካባቢ ወይ ከደቡብ አካባቢ ወይም ከቤንሻንጉል አካባቢ የመጡ ሰዎች በጣም ውጤታማ ናቸው በእግር ኳስ ሳያቸው። በአትሌቲክስ ሌላ አካባቢ ደግሞ እንደዛ ሊሆን ይችላል። በሌላም እንደዛ ሊሆን ይችላል። በተለያየ አካባቢ የየራሱ ጸጋ ይኖረዋልና ያ አካባቢ ምናልባት ለአትሌቲክስ የተሻለ input ሊኖረው ስለሚችል ምናልባት አመጋገባቸውም ሊሆን ይችላል፣ ተራራውም ሊሆን ይችላል፣ ኮረብታውም ሊሆን ይችላል፣ የአየር ጠባዩም ሊሆን ይችላል። ብዙ ነገሮች ሊኖሩ ስለሚችሉ በዛ ያ አትሌቲክስ የተለያዩ ሰዎች አሁን አትሌቲክስ እንደ እብድም ሊቆጠርበት የሚችል አካባቢ ሊሆን አይችልም። አንተ ሀብታም ሆነ ስለታየህበት ማለት ነው። Therefore ያንተን እንትን የሚከተሉ ሰዎች ከማፍራት አንጻር ምን ደረጃ ላይ ነህ? በኢትዮጵያም ደረጃ በጥናት ማለት ነው። ወደ ሳሚ በጣም appreciate ለማድረግ እፈልጋለሁ። ያንተ ፍላጎት ሊሆን ይችላል ላይሆን ይችላል፣ ግን መሀንዲስ እንድትሆንላቸው ይፈቅዱ ይሆናል ቤተሰቦች። እነሱንም ምናልባት ፍላጎታቸው እንደዛ ከሆነ satisfy አድርጋቸዋል። መሀንዲስ መሆን እንድትፈልግላቸው የሚፈልጉ ቤተሰቦች መሀንዲስ ሁነላቸዋል። ያንተም ውስጥ ምናልባት ሙዚቃ ከነበረ ሙዚቃውን satisfy አድርገዋል። ሁለቱንም የውስጥህንም የሌሎች ሰዎችንም ፍላጎት አንድ ላይ ይዘሃል የሚል ግምት አለኝ። አሁን ከሄድክበት አንጻር ትክክል ካልሆንኩኝ ያው በኋላ እንትን ትላለህ እና የተለያዩ ሰዎች ምን ትፈልጋለህ ተብለው ልጆች ሲጠየቁ የሚሉትን ነገር ሊያከብሩላቸው ነው የሚገባው ወይስ የቤተሰቦች ተጽዕኖ? አሁን ኢትዮጵያ ውስጥ ምን ትፈልጋለህ የሚባል አሁን ኢትዮጵያ ውስጥ ቢቆጠር ሁላችንም ዶክተር ነበር የምንሆነው። ጠቅላይ ሚኒስትራችንም እንደዛ ለሕክምና ትምህርት እንዲማሩላቸው ነበር ቤተሰቦቻቸው ዩኒቨርሲቲ ድረስ ያስተማሯቸው የቀድሞው ክቡር ጠቅላይ ሚኒስትር መለስ ዜናዊ ማለት ነው። በኋላ ግን ወደ ፖለቲካው አዘንብለዋል። ለምን? ፍላጎታቸው ሊሆን ይችላል ማለት ነው። Therefore ካንተ ወጣቱ ሊማር የሚገባው ሁለት የተለያዩ ስራዎች ያኛውንም ማስደሰት ያኛውንም ውስጥህንም practically መስራት ይቻላል እና አንደኛው ከዚህ አንጻር ወጣቱን ምንድን ነው የምትመክረው የሚል አለኝ። ሁለተኛ አሁን የምናያቸው ሙዚቃዎች አብዛኛዎቹ ሀገራዊ ሙዚቃዎች አይደሉም። የፍቅር ሙዚቃ ጥሩ ነው፣ ምንም ጥያቄ የለውም። ግን ስለ ሀገር አሁን በጣም ስትገልጸው በጣም surprise ስላረከኝ ነው። በቃ ሀገር ሊጠራ የሚችለው አንዱ በሙዚቃ ነው የሚል ጥሩ ሀሳብ ስለገለጽ ሀገር ሊጠራ የሚችለው በሙዚቃ ነው። አሁን ለምሳሌ ስለ አባይ ግድብ ግብፃውያን በጣም በመቶዎች የሚቆጠሩ ዘፈኖች ናቸው የዘፈኑለት ለአባይ ማለት ነው፣ ለግድቡ ሳይሆን ለአባይ። እኛ ለአባይ አሁን ነው መዝፈን የጀመርነው። እንደውም ግንድ ይዞ ይዞራል ስንል ስንሰድበው ነበር በዘፈናችንም የምንኖረውና ሀገራዊ ሙዚቃ ከመዝፈን አንጻር፣ ሀገራዊ አንድነት ከመዝፈን አንጻር ምንድን ነው ያንተ role የሚል አለኝ።
ወደ ገብረ እግዚአብሔር ሲሄድ እንግዲህ ገብረ እግዚአብሔር እዚህ እስከሚደርስ ድረስ እንደ ሀገሬ እኔም በልጅነቴ በ18 ዓመቴ የ handball የኢትዮጵያ ሻምፒዮን handball ተጫዋች ነበርኩ እና ስታዲየም ዙሪያ ነው ያደግኩትና በፌዴሬሽናችን ውስጥ ያለውን ትብትብ መለስ ብዬ ማየትም አልፈልግም። እንግዲህ እነሱ አሁን እዚህ እስከሚደርሱ ተሻሽሎ እነሱ እዚህ ደርሰው እንደዚህ አይነት ሰዎችን እዚህ ጠረጴዛ ላይ አድርሰን ከአንድ ሁለት መድረክ ይመራሉ፣ ከአንድ ሁለት ገጠመኞች አሏቸው ሰዎች ሆኑ ተብሎ እዚህ ጋር ተቀምጠው ማየት ለእኔ እንደገና መወለድ ያህል ነው። በጣም ነው appreciate ማድረገው። እንኳን እግዚአብሔር ለዚህ ያበቃት። ነገር ግን አንተ እዚህ ጋር ስትበቃ አሁንም ችግሮች የሉም አይደለም። ችግሮች ሀገራችን በችግር ነው የምትሄደው። ችግሮች አሉ። ያሉትን ችግሮች ለመቅረፍ ባለህ አቅም ምን ያህል ነው? ልክ ቅድም ጓደኛዬ ባልደረባዬ እንደጠየቀው ማለት ነው። እና ምን ያህል ነው? ምክንያቱም እዚህ ጋር እስከምትደርስ እርግጠኛ ነኝ በጣም ብዙ challenge አሳልፈህ እዚህ ጋር እንደምትደርስ። ምክንያቱም ውስጡ ስለነበርኩ እኔ እንደውም መጨረሻ ላይ እንደውም አሁን እንደውም የለም handball ይመስለኛል ፌዴሬሽኑ ተቋርጧል መሰለኝ። ከጀርመን ነው መቶ አለቃ ፋንታሁን የሚባሉ ናቸው መጀመሪያ ሄደው ከጀርመን ተምረው የመጡትና እኛን ያሰለጠኑ ማለት ነው። ወሬውንም አላውቀውም። እና አሁን አንተ እዚህ ጋር ነህ እንግዲህ ያለኸው፣ ብቃት ባለው ነገር ላይ ነው ያለኸው እና እንዳንተ ጀማሪ የሆኑ ወይም ደግሞ ልጁ እንዳለው እንትኑ ያላቸው ፍላጎቱ ያላቸውን ሰዎች በምን አይነት መልኩ ነው ለመርዳት አስፍተህ የምታስበው? እዚህ ጋር ነው ያንተ ጥያቄ። ወደ ሳሚ ጋር ስመጣ ሳሚ በቅርብ የጀመረ ዘፋኝ ነው። እኔ ሙዚቃ በጣም ወዳለሁ እና ሳሚ የሚዘፍናቸውን ዘፈኖች ሁሉ ግጥማቸውን ሁሉ ሰማቸዋለሁ። እና ሳሚ ደስ የሚለኝ አንድ ትልቅ appreciate ማድረገው ግጥሞቹ መልእክት አላቸው። ወቅታዊ መልእክቶች የሚያስተላልፉት መልእክት አለ እና በዚህ በጣም ላመሰግን እፈልጋለሁ። እንደ ትብላው ብሬን አይነት ሙዚቃ መስማት በእኔ እድሜ ይከብደኛል እና ነጥቦች አሏቸው። አሁንም አስፍቼ ልነግርህ የምችለው፣ አንተ እንድትገነዘበው ላሳውቅ የምችለው፣ እንደ እናት አንተ የሴት አፍ ነህ። ስለ ወንድሞችህ፣ ስለ ወጣቱ ባህል አፍ ነህ። ስለ ገበሬው አፍ ነህ አባቴ። ስለዚህ ግጥሞችህ አንተ ነህ የምትገጥማቸው ወይስ ስለሚገጥመው ስለሚሰጡ ሰዎች attention አድርገህ ታውቃለህ? ስለዚህ ወይስ መድረክ ላይ ታምራለህ ስትዘፍን፣ ብዙ አድናቂዎች አሉህ። Well፣ እስካሁንም የሰማኋቸው ካሉት የወጣት ባንተ ዘመን ካሉት ወጣቶች ብስል ብስል ግጥሞችን አዳምጫለሁ። ማለት መልእክት የሚያስተላልፉ፣ ወቅታዊ የሆኑ የሚያስተምሩ ግጥሞችን አዳምጫለሁ እና ሁልጊዜ ልቤ ቀጥ ይላል። ያንተ ሙዚቃ ሲመጣ ቆሜ አዳምጣለሁ ብዙ ጊዜ። እና አሁንም ለምታመጣቸው፣ ወደፊት ለምታወጣቸው ነገሮች ምን ያህሉ ናቸው? እነኝህን የጠቀስኩልህን ነገሮች ሁሉ መልእክት የሚያስተላልፉ ግጥሞች አሉ ወይ ማለት ነው። አመሰግናለሁ።
ከምስጋና ልጀምራል። የሚነሱ ጥያቄዎችን በሙሉ ላመስግንና ያው መጨረሻ ከተነሳው handball ላይ፣ የ handball በዚህ አጋጣሚ የኦሎምፒክ ኮሚቴ ምክትል ፕሬዚዳንት ነኝ እና handball ያው እንዳለ ለመግለጽ ነው። ብዙ እንግዲህ ያው ስልጣኔ እዚህ አዲስ አሳወቅኳቸው እንጂ እውነት እኛ ሀገር በተለያየ ዘርፍ ላይ የወንድሜም አንድ ላይ ይመለሳል ብዬ አስባለሁ። የተለያየ ሙያ ላይ ያሉ ነገር ግን ያቺ መንገድ ቀዳዳ የምትባለውን መንገድ ተዘግቶባቸው ብዙ መንገድ ላይ የሚቀሩ ወጣቶች አሉ። ያ መንገድ በራስህ እስከ መጨረሻው ታግለህ ውጣ ነው የኛ አስተሳሰብ። አቅማችንም ድህነት ስለሆነ የሚገድበን እና በተለያየ ቦታ ላይ ተሰማርተው ግን ድጋፍ ያላገኙ፣ ብዙ ቦታ አቅም ችሎታ እያላቸው መወዳደር እየቻሉ ማሸነፍ እየቻሉ አጋጣሚዎች ሳይጠቀሙ የሚቀሩ አሉ እና እነሱን ለመርዳት በእኔም በኩል ያደረከው የሚለው ምናልባት ይህን አደረግኩ እንኳን ብዙ ማለት ባልችል ትልቅ ቁጭት አለ። ከመጀመሪያ ምን የተባለው ሀሳብ እኔን እንጀራ በላለሁ እዚህ ተንጨብጭቦልኝ መሀል ሰው ቁጭ ብዬ ላወራ መልእክት ላስተላልፍ እችላለሁ። ነገር ግን እኔ ማንም ሳይደግፈኝ የተለየ ነገር ሳያደርግልኝ ታግዬ አሸንፌ መጥቼ እዚህ ደርሻለሁ እና የብዙ ወጣቶች ተስፋ ድጋፍ ይመስላቸዋል። የብዙ ወጣቶች ዓለም አጋዥ ሰው ይመስላቸዋል። Check አድርጉ። በዙሪያችሁ ያለፋችሁት በጣም ብዙ ውጣ ውረድ ስላለ ነው እዚህ እየደረሳችሁት። ብትደገፉ ኖሮ ትሰንፋላችሁ። ሁላችንም ብንደገፍ ምንም ያልጎደለው ልጄ፣ ምንም ያልጎደለው የኔ ልጅ የኔን ያክል ጠንካራ አይደለም። የኔን ያክል committed አይደለም። የኔን ያክል መድረስ አለብኝ አይልም። Already ከኔ የሚፈልገውን ወይ ደግሞ ውስጡን የሚያምንበትን ነገር አግኝተዋል እና እኛ እዚህ ሆነን ወይ እኔ እዚህ ሆኜ መልእክት ሳስተላልፍ ያለ ድጋፍ ይደረሳል። ጥረት የምትሰራውን መለየት፣ ከዛ እሱን ውስጥህን አስገብተህ ሁሌ አደርገዋለሁ፣ ሁሌ እሰራዋለሁ በፕላን ከተቀመጥክ ትደርስበታለህ የሚል መልእክት ለማስተላለፍ ነው። ከኔ አካባቢ እኔ ደግፊያቸው እኔ ይሄንን ካገኛችሁ ይሄን ትወጣላችሁ ብያቸው የወጡ ልጆች ባይኖሩም በተለያየ መልእክት የምናስተላልፍበት መንገድ ላይ የወጡ ልጆች አሉ። በእርግጥ ያው ከቀጣይነት ጋር ተያይዞ የራሱ የሆነ ችግር ሊኖረው ይችላል። እነ ሀጎስ ገብረ ሕይወትን መጥቀስ ይቻላል። ከዛ አካባቢ ነው። ደጀን ከዛ አካባቢ ነው። አበባ አረጋዊ ለስዊድን የምትሮጠው ከዛ አካባቢ ነው። የማነ ከዛ አካባቢ ነው። ግን ያ አሁን የተባለው ነው። ገብረ እግዚአብሔር ሮጦ ምን አገኘ? መኪና አገኘ፣ ቤት አገኘ፣ ቤተሰቡን ለወጠ። ተዉት፣ የመኪና የቤት የህንፃውን። ቤተሰቦቻችን የሚለብሱት ልብስ ይታወቃል። ቤተሰቦቻችን ገጠር ያለን ሰዎች ብዙ ጊዜ አዘውትሮ የሚለብሱት ልብስ ይታወቃል። ብዙ ጊዜ አዘውትሮ የሚበላ ምግብ ይታወቃል። እዛ ቤት ያ ለውጥ ካለ ራሱ ለውጥ ነው። በምን መጣ? በስፖርት ይባላል፣ በሩጫ ይባላል። እና ሰው ተደግፎ ሰው የሆነ በአራት ማዕዘኑ በዚህ ብር ሲጎድልህ ብር እሰጥሃለሁ፣ ሞራል ሲጎድልህ ሞራል፣ እዛ obstacle ሲፈጥሩብህ obstacle ኡን እሸፍንልሃለሁ የሚል በአራት ማዕዘን ተሸፍኖለት የወጣ ሰው ብዙ ጊዜ አያሸንፍም። እንደው ምቾቱን ይጥለዋል። ብዙ ሀገር ውስጥ ላይ ውድድር እንዲፈጠሩ፣ ሀገር ውስጥ አሁን ውጭ ሄደው ትኬት፣ የሆቴል፣ የማናጀር የተለያዩ ነገሮችን ነው ውጭ ሄደው የሚከፍሉት። ያንን ሳይከፍሉ እዚህ ውድድር እንዲያገኙ ብዙ ውድድሮች በእኛም በሌሎች ጓደኞቻችንም እየተፈጠሩ ነው። ለምሳሌ በእኔ በኩል ሁላችሁም ታውቁት ይሆናል የተራራ ሩጫ ስፖርት እና ቱሪዝም ሀገረኛው በጣም ያመዝናል ከሩጫው በላይ። አትሌቶች ሌላ አማራጭ እንዲኖራቸው በሚል አንድ የተራራ ሩጫ በመመስረት ብዙ ቦታዎች እየዞርን ይህን ውድድር እናደርጋለን። የተለያየ ራሱን የቻለ ሽልማት አለው። የተለያየ ሀገርን በዛው ልክ ያስተዋውቃል። አካባቢን በደንብ ያውቃል ሰውን። የአዲስ አበባ ሰው እንጦጦ፣ ሱሉልታ፣ ሰንዳፋ አያውቀውም። አዲስ አበባ ላይ ያሉ night club ኦች፣ ምናልባት ይቅርታ ይሄን ካልኩኝ፣ አዲስ አበባ ያሉ night club ኦች፣ ካፌዎች በደንብ ይታወቃሉ። ከአዲስ አበባ ወጣ ስንል እንጦጦ ምን አይነት መልክዓ ምድር እንዳለው ላናውቅ እንችላለን። ሱሉልታ ምን እንደሚመስል ላናውቅ እንችላለን። እና የተራራ ሩጫ በየትልልቅ ከተሞች ዙሪያ ለማድረግ 4 ዓመቱ ያደረገ ድርጅት እየሰራ አለ። ብዙ ሰው እየሮጠ ነው። በዚህ አጋጣሚ እንግዲህ የሚቀጥለው እንጦጦ ስለምናደርግ ሰው እንጋብዛቸዋለን። ስለዚህ ወጣቶች ውድድር እንዲያገኙ፣ ውጪ የሚከፈለውን በሙሉ ሳይከፍሉ እዚህ ውድድር እንዲያገኙና የተለያየ ጉርሻ የሚያገኙበትን መንገድ ከታላቁ ሩጫ ጀምሮ ብዙ ውድድሮች ኢትዮጵያ ውስጥ እየተከፈቱ ነው።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን።
በአብዛኛው የሁላችንም ብዙ ጽሁፎች የሚያሳዩት ይሄ value ወይም ደግሞ ethics የምንለውን shape የምናደርገው በ10 ዓመታችን ነው። እስከ 10 ዓመት ድረስ ነው።
በአሁኑ ሰዓት ሀገራችን ላይ ሰነፍ ሰራተኛ ሳይሆን ሰነፍ አሰሪ ነው ያለው ብዬ ነው የምወስደው። ስንፍናው የሚጀምረው ከቅጥር ነው። ከዛ ደግሞ ስልጠናና ክትትልና ድጋፍ ካለማድረግ ጋር የተያያዘ ነው። የራስን ሰራተኛ ካለማወቅ ጋር የተያያዘ ነው። ስለዚህ ሰራተኞች ላይ የምናወርደውን ወቀሳ ወደ ራስ መውሰድ ነው።
ያረፈደው ግን culture ኡ encourage አድርጎት ሳይሆን በሰዓት በመገኘቱ ከእሱ ጋር የሚያገኘውን ጥቅም ጋር ስላላገናዘበው ነው።
ወይም ደግሞ ስለሌለ በማርፈዱም።
ወይ ደግሞ ስለሌለ ነው። Exactly, motivate የሚያደርገው፣ real motivate የሚያደርገው ከእሱ ጋር የሚሄድ ነው። ቪዛ አሜሪካን ኤምባሲ 2 ሰዓት ካልመጣ አትሰጥም ከተባለ ሩብ ጉዳይ ለሁለት ይገኛል። ነው ኢትዮጵያዊ ነኝ አይላቸውም።
Really ኢትዮጵያውያን የስራ ባህሉ ያለን ሰዎች ነን። ስለሰራን ነው እየደኸየን ያለን ነው። ድሃ ሆነን የቀረነው ስራ እየሰራን ነው ማለት ነው አይደለም።
ኑሮና ቢዝነስ።
በይበልጥ እናታችን ያሳደገችን በጣም ነፃ የሆነ የምንፈልገውን ያው በሚችሉት አቅም የምንፈልገውን ነገር ይሰጡናል፣ ያደርጉልናል። ግን በጣም ትልቅ የሆነ ነፃነት ነበረን እና የምንፈልገውን ነገር እናደርጋለን። እነሱ ያው መጨረሻ ላይ ውጤት ይጠብቃሉ። ብዙ ጊዜ ለምሳሌ በትምህርት ደረጃ ብናየው የኔ ታላላቆቼ በጣም ጎበዝ ነበሩ በትምህርት ማለት ነው። እና አንዳንዴ ሁለተኛ መውጣት ራሱ ብዙ የማያስገርምበት አይነት ቤት ነው የኛ ያደግኩት። እና እኔ በትምህርት ጥሩ ላልሆን የምችልበት እድል አልነበረኝም። ስለዚህ ከወንድሞቼም ከቤተሰቦቼም አስተሳሰብ የወረስኩት ነው ማለት ነው። መማር ጠቃሚ እንደሆነ እና መማር ደግሞ በጣም አስፈላጊ ነው። የተማረ ሰው ይጠይቃል፣ የሚሄድበትንም ያውቃል። ምንም ነገር ብቻ ለማድረግ መማር በጣም አስፈላጊ ነው። So እሱን ሰጥተውኛል ማለት ነው። ከዛ ጎን ግን ያለው አብሮኝ ለተፈጠረው ነገር ያማ ሙዚቃ ማለት ነው። አብሮኝ የተፈጠረው ሙዚቃም ለሱ ደግሞ እኔው ራሴው በምፈልገው መንገድ እንዳደርገው ነው ቤተሰቦቼ ነፃ ያደረጉኝ ማለት ነው። ለምሳሌ እኔ ስምንተኛ ክፍል ተማሪ እያለሁ ሌሊት ሙዚቃ ሲያደርጉ በጓደኞቼ ኤልዳን ባንድ የሚባል ነበር። እነሱን ሄጄ አይ ነበር እና የምሽት ስራ ስለሚሆን እስከ 10 ሰዓት ምናምን ይቆያል። So እስከ 10 ሰዓት ሄጄ አያቸዋለሁ ማለት ነው። So ጠዋት ደግሞ 2 ሰዓት ትምህርት ቤት ደግሞ እሄዳለሁ ማለት ነው። Well ይህንን እንኳን understand ያደርጉ ነበር። በጣም ትንሽ ልጅ ነበርኩ፣ ግን ያው እናቴ ይገባታል ማለት ነው። እንዲሁ ዝም ብሎ ነገሩን እኔ ወስጄ ወደ ሌላ እንደወስደው ወይም ደግሞ ከመዝናናት አንጻር ወይ ከመዘናጋት ምናምን እንዳልሆነ ይገባታል። መተዋወቅም ሊሆን ይችላል እንደተባለው። በትምህርቱም ያው እንግዲህ የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ ያገኘሁኝ በምህንድስና፣ እሱ በጣም አስደስቷቸዋል። ይህም ደግሞ የሙዚቃውም ስኬት ለነሱ የሚጠሩበት ነው። ስለዚህ ይሄኛውም በጣም አስደስቷቸዋል ማለት ነው። እና well ለእኔ ለትምህርቱን አሳክቶልኛል፣ ያኛው እንኳን አያገባኝም የሚሉት አይነት አልነበረም። ሁለቱም በጣም ነው ያስደሰታቸው። እና እንግዲህ ልጆች ትንሽ ነጻነት ያስፈልጋቸዋል። በጣም የሚጠፉበት አይነት ነጻነት ማለት ሳይሆን ራሳቸው እንዲያገኙ፣ explore እንዲያደርጉ፣ ምንድን ነው የሚፈልጉት ወይም ደግሞ ያን በትኩረት እንግዲህ ማየት ያስፈልግ ይሆናል። ምንድን ነው የሚፈልጉት ብሎ ኳስ በጣም ወደ ኳስ ያደላ ልጅ ሊሆን ይችላል። እሱን አምጥቶ እንግዲህ ወደ ቢዝነስ ደግሞ እንዲገባ በጣም መግፋቱ አንደኛ ልጁም ያው ልጁንም እናጠዋለን፣ እንደ ሀገርም ስናየው ደግሞ ክስረት ነው ማለት ወይም ደግሞ በቢዝነስ በጣም ትልቅ ያ አይነት ስበት ያለውን ልጅ ወስደን ደግሞ ወደ ሌላ አይነት ዲሲፕሊን ውስጥ በጣም push ብናደርገው እኛ በምንፈልገው እዛ ጋር አንድ ሰው እናጣለን። እንደ ወላጅ ቁጭት ሊኖር ይችላል ይመስለኛል። እንደ ሙዚቃ ስለ ሀገር ጉዳይ በጣም አሁን የሙዚቃንም ታሪክ እኔ በተለያዩ አጋጣሚዎች መጽሐፎቹንም ሳገላብጥ እንዳገኘሁት፣ እኔም ደግሞ ውስጡ ኖሬም እንዳየሁት ለሀገር ጉዳይ በጣም ሙዚቃ ተጠቅመንበታል። ኢትዮጵያ በጣም ተጠቅመበታለች። So ሕሊና በጣም ያስፈልጋል። Art ላይ ተናጋሪ መሆን ያስፈልጋል። ለእውነት በጣም የቆመ መሆን ያስፈልጋል እና እንደዛ አለ። Well በዚህም ዘመን እንደሚታየኝ ብዙ አርቲስቶች በተለያዩ ጉዳዮች እያነሱ ይሳተፋሉ። ወንድሜም እንዳልከው አሁን ለምሳሌ በአባይ ግድብ እንኳን ብናየው በጣም ትልቁን ንቅናቄ አርቲስቶች በጣም ሰርተዋል። በጣም በጣም ትልቅ ንቅናቄ ሰርተዋል። ያ የሚያስመሰግናቸው ነው። ደግሞ Well እኔ እንኳን እንግዲህ የተለያዩ ፓኬጆች ላይ እኔ ያው አሁን በቅርብ ስለሆነ ለህዝቡም የታየሁት ወደዛ እንኳን በደንብ አልገባንም።
ወደ አንተ አምጣ እስኪ።
እርግጥ እንትን ያደርገኛል፣ ግን ስሜቱን በደንብ ነው የምጋራቸው። Well እኔ መጀመሪያ ለምሳሌ ይሄ ነገር እንደሚገነባ የሰማሁ ጊዜ የተሰማኝ ስሜት በጣም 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 መግለጽ የምችለው አልነበረም። ስለዚህ እሱ ነው። ብዙ ጉዳዮች ግን አሉን። እኔ ደግሞ የታዩኝ ብዙ ያነሷቸው ጉዳዮች አሉ። እንግዲህ በማህበረሰብ ውስጥ specifically ይሄ issue ባይሆንም ደግሞ ሌሎች ብዙ ጉዳዮች አሉን የምናነሳቸው ከዚህም በኋላ የምንሰራቸው ማለት ነው። እድሜና ጤና እስከሰጠ ድረስ አርቲስት ብዙ ነገር ያነሳል ማለት ነው። እና ግን አሁንም art ኡ ላይ ያሉ ሰዎች ይሳተፋሉ ብዬ አስባለሁኝም እያደረጉም። እንደኔ በጣም ትልቅ ገጣሚ እንኳን አይደለሁኝም፣ ግን ሀሳቦች አሉኝ የማያቸው
ራስህ ነው የምትገጥማቸው
ሀሳቦቹን ነው የማመጣቸው።
ሀሳቦች?
አዎ፣ ለምሳሌ ሀሳቦቹ ደግሞ የሚታዩ በእኔ በኑሮዬ ውስጥ ብዙ ጊዜ ራሴን ነው የምታዘብበት። እኔ ቀን በቀን የማደርጋቸውን ነገሮች፣ ማህበረሰብ ውስጥ ደግሞ የሚታዩ ብዙ ጉዳዮች አሉን አይደል? So እነሱ ላይ በደንብ አብሰለስለዋቸውና መጀመሪያ የሚመጣው ያው ዜማ ነው። እንግዲህ አንድ ቀን ጊታር በያዝን ሰዓት መጀመሪያ ሀሳቡ በደንብ ይመጣ ይታሰብና አንድ ቀን ጊታር በያዝን ጊዜ ሁሉ ነገር ይወርዳል ማለት ነው። እሱ አይነት አካሄድ ነው ያለው እና ግጥሞቹ ላይ በጣም ነው የምጠነቀቀው። የፍቅርም ቢሆን ራሱ እሱም መጠንቀቅ ያስፈልጋል።
አንዳች ኃይል አለ ማላውቀው፣ ከመሬትም ስበት ይበልጣል፣ ውስጡ ወደ አንቺ ትለኛል። አንዳች ኃይል ማላውቀው፣ ኃይል ማላውቀው የኔ ማልከላከለው አያ አያ።
ኑሮና ቢዝነስ።
አንድ ትልቅ ጥያቄ ያለኝ ዛሬ ቀኑም ከቅድም ጀምሮ ስንወያይ ነበር። ወጣቱ ላይ ምን ይሰራ ሳይሆን ወጣቱም እንዳለ ሆኖ የስራ ባህሪ እንዴት ይልመድ፣ እንዴት ይሁን የሚለው ላይ ባንተ አመለካከት የአትሌቲክሱ መንደር እንዴት መጠናከር አለበት? እንዴት ሁሉ ሰው ሁሉ ኢትዮጵያ ኢትዮጵያ የምትባለዋን ስምና ባንዲራ ያስጠራ የስፖርት አካል በሁሉ በኩል ተሳታፊ ሆኖ እንዴት ሊያብብና እንደገና ደግሞ እንደገና ሊያንሰራራ እንዴት ይችላል የሚለውን አዳዲስ mechanism መፍጠር አለብን እና መፍጠር አለብህ እና ምንድን ነው በዚህ በኩል በአንተ በኩል የሚታሰበው ነገር?
ኑሮና ቢዝነስ።
ጥሩ፣ እንግዲህ የመጨረሻ ጥያቄ አንዳንድ ደቂቃ ልስጣችሁና ምንድን ነው የስኬት ፍልስፍናችሁና ከዛ ከ10 ዓመት በኋላ የት እንጠብቃችሁ? ቢበዛ ከ2 ደቂቃ እንዳታበዙት፣ 2 ደቂቃ።
እኔ ሁልጊዜ ያው በቤታችን አጠቃላይ ባለን እድገትና ኑሮ የተሻለ ሰው መሆን እንመኛለን። የተሻለ ነገር የሚል ሁልጊዜ የተሻለ ቀን፣ የተሻለ ቢዝነስ፣ የተሻለ ሰው ላይ መግባባት፣ የተሻለ ከሰው ውስጥ መግባት የሚለው አስተሳሰብ ሁልጊዜ ከውስጣችን ላይ አለ። እሱን እስካሁን ጥሩ መንገድ ላይ ነው ብዬ አስባለሁ። ከአሁን በኋላም የተሻልኩ ሰው መሆን የሚል አስተሳሰብ በውስጤ አለ። ስለዚህ ነገ እንግዲህ የተሻለ ሲባል ከኢትዮጵያ አትሌቲክስ ፌዴሬሽን አመራር የተሻለ ሌላ ነገር ፍለጋ አይደለም። የተሻለ አእምሮ የሚፈልገው ነገር አለ። አንተ እንጀራ እየበላህ ጓደኛህ እንጀራ እንዲበላ ትፈልጋለህ። ዛሬ አንድ ሰው እንጀራ የበላ ነገ ሁለት ሰው ማድረግ፣ ሶስት ሰው ማድረግ እሱ የተሻለ ሊሆን ይችላል። አሁን የምናደርገው በሀገር የምንሳተፈው ተሳትፎዎች አሉ፣ የምናስቀምጣቸው አሻራዎች አሉ። እሱ የአንድ ገብረ እግዚአብሔር ብቻ እንዲሆን ሳይሆን የሁለት፣ የሶስት፣ የአራት ሰዎች አስተሳሰብ እንዲሆን እሱም አንድ የተሻለ ስራ ነው እና አጠቃላይ ባለንበት ወይም ደግሞ ባለሁበት ዘርፍ የተሻልኩ ሆኜ መገኘት እፈልጋለሁ። ሁሉም ሰው ባለበት የተሻለ ከሆነ አገር የተሻለች ትሆናለች፣ ምንም ጥርጥር የለውም። እና ነገ የዛሬም 10 ዓመት ከዛሬ የተሻለ ገብረ እግዚአብሔር እንጠብቅ ማለት ነው።
በጣም ጥሩ። ሳሚ?
ወይ የስኬት መጀመሪያ እንግዲህ አለመርካት ይመስለኛል። እንደኔ አስተሳሰብ ሁሌ ዛሬ ያለው okay ተሰርቷል፣ ነገ ደግሞ ምንድን ነው? ሌላው ደግሞ በየቀኑ አንዳንድ ነገር እየጨመሩ መሄድ ያስፈልጋል። ዛሬ ምንድን ነው የተጨመረው? ነገ ደግሞ ምንድን ነው? ብቻ ሁሌ አንዳንድ ነገር መጨመር ያስፈልጋል። እንግዲህ የዛሬ 10 ዓመት በየቀኑ የምጨምራቸው ድምር አንድ ደግሞ ለውጥ ያስፈልጋል። አንድ አባባል አለ። እንግዲህ ከአርቲስት ቻቺ ነው የሰማሁት ይህንን ነገር፣ celebrity ከመፍጠር hero ን እንፍጠር የሚል አስተሳሰብ አለ እና እኔም በሀገሬ ውስጥ በሙዚቃው መስክ ቢሆን አንድ የሚታወስ፣ አንድ ብቻ ተጽዕኖ የፈጠረ hero ሆኜ ማለፍ እፈልጋለሁ።
Hero
እነሱ ደግሞ በየቀኑ የምሰራቸው ነገሮች ይመስሉኛል።
በጣም እዚህ ድረስ መጥታችሁ ለሰጣችሁን ሰፊ ማብራሪያ በጣም አመሰግናለሁ።
ኑሮና ቢዝነስ።
በአብዛኛው የሁላችንም ብዙ ጽሁፎች የሚያሳዩት ይሄ value ወይም ደግሞ ethics የምንለውን shape የምናደርገው በ10 ዓመታችን ነው። እስከ 10 ዓመት ድረስ ነው።
በአሁኑ ሰዓት ሀገራችን ላይ ሰነፍ ሰራተኛ ሳይሆን ሰነፍ አሰሪ ነው ያለው ብዬ ነው የምወስደው። ስንፍናው የሚጀምረው ከቅጥር ነው። ከዛ ደግሞ ስልጠናና ክትትልና ድጋፍ ካለማድረግ ጋር የተያያዘ ነው። የራስን ሰራተኛ ካለማወቅ ጋር የተያያዘ ነው። ስለዚህ ሰራተኞች ላይ የምናወርደውን ወቀሳ ወደ ራስ መውሰድ ነው።
ያረፈደው ግን culture ኡ encourage አድርጎት ሳይሆን በሰዓት በመገኘቱ ከእሱ ጋር የሚያገኘውን ጥቅም ጋር ስላላገናዘበው ነው።
ወይ ደግሞ ስለሌለ በማርፈዱም
ወይ ደግሞ ስለሌለ ነው። Exactly motivate የሚያደርገው፣ real motivate የሚያደርገው ከእሱ ጋር የሚሄድ ነው። ቪዛ አሜሪካን ኤምባሲ 2 ሰዓት ካልመጣ አትሰጥም ከተባለ ሩብ ጉዳይ ለሁለት ይገኛል። ነው ኢትዮጵያዊ ነኝ አይላቸውም።
Really ኢትዮጵያውያን የስራ ባህሉ ያለን ሰዎች ነን። ስለሰራን ነው እየደኸየን ያለን ነው? ድሃ ሆነን የቀረነው ስራ እየሰራን ነው ማለት ነው? አይደለም።